Yes, እልልታ፣ ጭብጨባ፣ ክብር ይሁን ለጌታ በደንብ። ሃሌሉያ። አባት ሆይ እናመሰግንሃለን፣ ከፍ እናረጋሃለን። እጆቻችሁ ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉ። ለአንድ ደቂቃ ጌታን አክብሩት። የጌታ የእግዚአብሔር መንፈስ በዚህ አለ። ክብር የሚገባው ጌታ በዚህ አለ። Oh ሃሌሉያ። Father, we give you praise. ዤካዲያኖ ማሳ ፕራላቬኔ ሜጌሌ ቦራላዲያ። እናመሰግንሃለን አባባ ኢየሱስ፣ እናመሰግንሃለን። Father, we give you praise, we give you praise, we give you praise. Oh ሃሌሉያ። እናመሰግንሃለን አባት ሆይ። በራሳችሁ ቋንቋ ለአንድ ደቂቃ ጌታን አመስግኑት። Yes. Father, we give you praise, we give you praise, we give you praise. እናመሰግንሃለን አባት ሆይ፣ ከፍ ከፍ እናረጋሃለን። We glorify your name, we magnify your name. ምስጋና ይገባሃል፣ ክብር ይገባሃል፣ ውዳሴያችን ይገባሃል። እግዚአብሔር አባት ሆይ እናከብረሃለን፣ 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 እናከብረሃለን። ምስጋና ያለው አንድ ሰው አንደበቱን ይክፈትና ጌታን ያክብር። Oh yes, oh yes. Father, we give you praise. አላ ቬኔሜንቶ ፕራዲጋ ሎቫኖ ማሶ ፕሮሎ ቬኔ ሜገሌ ቦራ ላ ፓራላዲያ። Yes, Jesus, Father, we give you praise. Father, we give you praise. Father, we give you praise. እናመሰግንሃለን። ሃሌሉያ፣ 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 ሃሌሉያ። ዢካ ፓራ ላቫና ማጋላ ባራ ላባላ ባራ ላባና ሞራ ላቦሮ ቤሌ ቤሌ ቦራ ላባራ ላባራ። Thank you አባት ሆይ፣ እናመሰግንሃለን። Father, we give you praise. እናመሰግንሃለን አባት ሆይ፣ እናመሰግንሃለን መንፈስ ቅዱስ፣ እናመሰግናለን ጌታ መንፈስ ቅዱስ። We give you praise, we give you praise, we give you praise, we give you praise. We give you praise. We give you praise.
ሽታው በአምላኬ ዘንድ ዘወትር የተናፈቀ ያው መሰዋዕት ራሴ ነው ሰውነቴ ላፍስሰውና ልሰዋ ሲበለው መድኃኒቴ።
Oh yes. እናመሰግንሃለን እግዚአብሔር ሆይ። Thank you, Jesus.
ለአምላኬ ምስጋናዬን እሰዋለሁ፣ ለንጉሱ ስእለቴን እከፍላለሁ።
Thank you, Jesus.
ይህ ለኔ ስራዬ ነው ልማዴ፣ በወቅቱ ክብርን መስጠት ለውዴ ይህ ነው ልማዴ። ክብርን መስጠት ለውዴ ይህ ነው ልማዴ። ክብርን መስጠት ለውዴ ይሄ ነው ልማዴ። ክብርን መስጠት ለውዴ ይሄ ነው ልማዴ። ለአምላኬ ምስጋናዬን እሰዋለሁ፣ ለንጉሱ ስእለቴን እከፍላለሁ። ይህ ለኔ ስራዬ ነው ልማዴ፣ በወቅቱ ክብርን መስጠት ለውዴ ይሄ ነው ልማዴ።
Thank you,
ክብርን መስጠት ለውዴ ይሄ ነው ልማዴ። ክብርን መስጠት ለውዴ ይሄ ነው ልማዴ። ክብርን መስጠት ለውዴ ይሄ ነው ልማዴ። ሙሉ መስዋዕት እንከን የሌለው ለአማልክት አምላክ ይዣለሁ ይኸው የማያነክስ ወይ ያልታወረ ለጌቶች ጌታ ለተከበረ በፊቱ የተወደደ በፊቱ ከቶ ያልተናቀ ላሸተው በአምላኬ ዘንድ ዘወትር የተናፈቀ ቅዱሱን ያው መስዋዕት ራሴን ነው ሰውነቴ ላፍስሰውና ልሰዋ ደስ ይበለው መድኃኒቴ። ለአምላኬ ምስጋናዬን እሰዋለሁ፣ ለንጉሱ ስእለቴን እከፍላለሁ። ይህ ለኔ ስራዬ ነው ልማዴ፣ በወቅቱ ክብርን መስጠት ለውዴ ይሄ ነው ልማዴ።
Thank you, Jesus.
ክብርን መስጠት ለውዴ ይሄ ነው ልማዴ። ክብርን መስጠት ለውዴ ይሄ ነው ልማዴ። ክብርን መስጠት ለውዴ ይሄ ነው ልማዴ።
ነጋልኝ።
Yes, Father. አባት ሆይ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ስለዚህ ማታ በጌታ በኢየሱስ ስም ያልተሸራረፈ ሙሉ የሆነ አምልኮ፣ ሙሉ የሆነ ምስጋና፣ ሙሉ የሆነ ክብር፣ ሙሉ የሆነ ውዳሴ፣ እግዚአብሔር ሆይ ላንተ የሚገባህ አይነት ክብር በጌታ በኢየሱስ ስም ወደ ማደሪያህ ይግባ፣ ወደ ዙፋንህ ይግባ፣ አንተ ወዳለህበት ይድረስ። አባት ሆይ በጌታ በኢየሱስ ስም እናከብረሃለን። በጌታ በኢየሱስ ስም ከፍ እናደርግሃለን። እግዚአብሔር ሆይ የምትከበር አንተ ብቻ ነህ። የምትመሰገን አንተ ብቻ ነህ። የምስጋናችን የውዳሴያችን ቃል የሚገባህ አንተ ነህ። We give you praise። በጌታ በኢየሱስ ስም ከፍ ከፍ አደረግንህ። መንፈስ ቅዱስ ሆይ በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። በጌታ በኢየሱስ ስም ይህንን ጊዜና ሰዓት አሳልፈን ሰጠንህ። በኢየሱስ ስም ጸለይን። እስቲ ክብር ስጡ ለጌታ በደንብ። Praise God። እግዚአብሔር አምላክ የተባረከ ይሁን። የጌታ የእግዚአብሔር መንፈስ በዚህ አለ። አሜን አሜን። የእግዚአብሔር መንፈስ በመካከላችን አለ። በአምልኮ ያገለገሉንን ሚሚን፣ choir ኦችን ሁሉ thank you በሏቸው፣ encourage አድርጓቸውና ባርኳቸው። እግዚአብሔር አምላክ የተባረከ ይሁን። ጌታን ስለዚህ ሰዓት እጅግ አድርገን እናመሰግናለን። በኦንላይን ያላችሁ የ social media partner ኦቻችን፣ በመላው ዓለም ሆናችሁ ከኛ ጋር ጌታን የምታመልኩ you are welcome። በያላችሁበት ምድር በያላችሁበት ስፍራ ሁሉ እግዚአብሔር አምላክ ይባርካችሁ። ለጓደኞቻችሁ share ማድረግ አትርሱ። And you are welcome again. Praise God. ጌታ ይባረክ። እግዚአብሔር አምላክ የተመሰገነ ነው። አሜን። ጌታ ደግሞ የቃሉን ብርሃን ወደኛ ያመጣል። አሜን። Praise God። መጽሐፍ ቅዱሳችሁን በዕብራውያን ምዕራፍ 11 ቁጥር 1 እና 2ን እናነባለን። ጌታ ይባረክ። ዕብራውያን ምዕራፍ 11 1 እና 2ን፣ ከዛ ደግሞ አልፈን ቁጥር 33ን እናነባለን። እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት፣ የማናየው ነገር እውን መሆኑን የምንረዳበት ነው። አባቶች የተመሰከረላቸው በዚሁ ነው። Praise God። አሜን። በእምነት መኖር ግዴታ ነው የሚል ትምህርት እያስተማርኩ ነበር። ከዛ መሀል ላይ አቋርጬው ነበር። አሁን I'm coming back to it. Praise God። በእምነት መኖር ግዴታ ነው። አሜን። So እምነት ምን አለ የእግዚአብሔር ቃል? ይህን ቁጥር ይዘን ነው ብዙ ጊዜ almost ወደ ስምንት ዘጠኝ ክፍል ተነጋግረንበታል። አባቶች የተመሰከረላቸው በዚሁ ነው በሚለው ሀሳብ ነው ስናወራ የነበረው። በእምነት መኖር ግዴታ ነው ብለን አባቶች የተመሰከረላቸው በዚሁ ነው። በምንድን ነው? በምን የተመሰከረላቸው? በእምነት ነው የተመሰከረላቸው፣ ወይም በእምነታቸው ነው የተመሰከረላቸው። ቁጥር 33 ላይ ወረድ ብለን ስናይ እነዚህ በእምነት መንግስታትን ድል ነሱ፣ በቅን ፈረዱ፣ የተሰጠውን የተስፋ ቃል ተቀበሉ፣ የአንበሶችን አፍ ምን አደረጉ ይላል? ዘጉ። Praise God። እነዚህ በእምነት መንግስታትን ድል ነሱ፣ በቅን ፈረዱ፣ የተሰጠውን የተስፋ ቃል ተቀበሉ፣ የአንበሶችንም አፍ ዘጉ ይላል። So ከዚህ ውስጥ ማየት የምፈልገው ዛሬ የተሰጠውን የተስፋ ቃል ተቀበሉ የሚለውን ነው። Praise God። በምን የተቀበሉት? By faith፣ በእምነት በሉ እስቲ። Praise God። የተመሰከረላቸው በእምነት ነው። ሌላ በምንም አልተመሰከረላቸውም። የእምነት አባቶች ወይም ደግሞ ከኛ በፊት ጌታን ያገለገሉ፣ ለጌታ የኖሩ፣ በመጽሐፍ ቅዱስ ውስጥ ያሉም ሆነ ከመጽሐፍ ቅዱስ በኋላ ያሉ ሰዎች፣ እነዚህ የእግዚአብሔር ሰዎች አለ የተመሰከረላቸው በአንድ ነገር ነው። በገነቡት church አይደለም፣ በሰሩት ታላላቅ ስራ፣ ነገር ግን በእምነታቸው ተመስክሮላቸዋል አለ። They trusted him. They walked by faith. So ዕብራውያን ምዕራፍ 11 የእምነት ገድል ያለበት መጽሐፍ ነው። The entire book, I think one of my favorite የመጽሐፍ ቅዱስ ክፍል የቱ ነው ካላችሁኝ ዕብራውያን 11 ነው። Because የእምነት ገድል የሞላበት ነው። የእምነት ገድል የሞላበት ነው። እምነት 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 የሚለውን ቃል probably ከ30 ምናምን ጊዜ በላይ ታገኙታላችሁ ቦታ ላይ፣ ከ33 ወይም ከ34 ጊዜ በላይ እምነት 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 ይላል ከቁጥር 1 ጀምሮ እስከ መጨረሻው ስትሄዱ። So እነዚህ በእምነታቸው የተመሰከረላቸው ሰዎች እነዚህ አለ ቁጥር 33 ላይ በእምነት መንግስታትን ድል ነሱ። ምን ማለት ነው? በእምነት መንግስታት እነሱ ድል ከነሱ እኛም በእምነታችን ድል እነሳለን። Praise God፣ አሜን። ታሪኩ ይሄ ነው። አሁን ስለ እነሱ ገድል እናውራ ሳይሆን but faith is working። እምነት ይሰራል። እምነት የድል መንገድ ነው። Praise God፣ አሜን የሚል ሰው አለ? ለነሱ የሆነላቸው ይሆንልናል። የሰራላቸው ነገር ይሰራልናል። ሃሌሉያ። እነሱ በእምነት ድል የነሱት ነገር ካለ እኛም በእምነት ድል እነሳዋለን። ሌላ there is no other way። አባቶች ድል በነሱበት መንገድ ብቻ ነው እኛም ድል የምንነሳው ነው። ቀጥሎ ምን አለ? በቅን ፈረዱ ካለ በኋላ የተሰጠውንም ተስፋ ቃል ምን አደረጉ ይላል? ተቀበሉ። Praise God። የአንበሶችን አፍ ዘጉ እያለ ይቀጥላል። So this is so powerful። ዛሬ ከእግዚአብሔር ቃል encourage የማደርጋችሁ በዚህ ሀሳብ ነው። እግዚአብሔር ቃል encourage ያደርገናል፣ ያበረታታናል፣ ያነሳናል። Praise God። አሜን፣ አሜን፣ አሜን። So በእምነት መኖር ግዴታ ነው። እስቲ ለራሳችሁ ተናገሩ፣ ለእኔ በሉ እስቲ፣ በእምነት መኖር ግዴታዬ ነው። Praise God፣ አሜን። ድል መንሳት ለሚፈልግ ሰው በእምነት መኖር ግዴታ ነው። Because there is no other way። አባቶቻችን የገጠማቸውን ነገር ያለፉት በእምነታቸው ነው። They walked by faith. Praise God። አሜን፣ አሜን። ዛሬ አንድን ሰው እንድናይ እፈልጋለሁ። የእሱን ህይወትና የእሱን ታሪክ ካየን በኋላ trust me መንፈስ ቅዱስ ያገለግለናል። አሜን፣ አሜን። በኢያሱ ምዕራፍ፣ ኢያሱ ጋር እንሄድ እፈልጋለሁ so that የኢያሱ መጽሐፍ ምዕራፍ የካሌብን ታሪክ አንብበን ነው የምንጀምረው። ዛሬ የእምነት ገድሉን የምናየው የካሌብን ነው። You will be inspired። አሜን። የእግዚአብሔር ቃል inspire ያደርገናል። ካለንበት ቦታ ብድግ አድርጎ እንደገና ያነሳናል። Praise God። Inspiration አለው፣ prophecy አለው የእግዚአብሔር ቃል። ኢያሱ ምዕራፍ 14 ቁጥር 6 ጀምሮ ያለውን ቃል አነብላችኋለሁ። Don't forget፣ በእምነታቸው የተስፋውን ቃል ምን አደረጉ? ተቀበሉ። ተቀበሉ። የተስፋውን ቃል ተቀበሉ። Praise God። ለራሳችሁ ተናገሩ እስቲ፣ በእምነት በሉ እስቲ፣ እግዚአብሔር የሰጠኝን የተስፋ ቃል እቀበላለሁ። Praise God። By faith። የይሁዳ ሰዎች በጌልጌላ ወደ ኢያሱ ቀረቡ። ኢያሱ ምዕራፍ 14 ከቁጥር 6 ጀምሮ። I want to read the story. ከዚያም የቄኔዛዊው የዮፎኒ ልጅ ካሌብ እንዲህ አለው፣ እግዚአብሔር በቃዴስ በርኔ ስለ አንተና ስለ እኔ የአምላክ ሰው የሆነውን ለሙሴ የተናገረውን ታውቃለህ። የእግዚአብሔር ባሪያ ሙሴ ምድሪቱን እንድሰልል ከቃዴስ በርኔ በላከኝ ጊዜ የ40 ዓመት ሰው ነበርኩ። እኔም ትክክለኛውን ማስረጃ ይዤለት መጣሁ። አብረውኝ ወደዚያ የወጡት ወንድሞቼ ግን የሕዝቡ ልብ በፍርሃት እንዲቀልጥ አደረጉ። ሆኖም እኔ አምላኬን እግዚአብሔርን በፍጹም ልቤ ተከተልኩት። ስለዚህ ሙሴ በዚያች ዕለት አምላኬን እግዚአብሔርን በፍጹም ልብህ ተከትለኸዋልና እግርህ የረገጣትን ምድር ለዘላለም የአንተና የዘርህ ርስት ትሁን ብሎ ማለልኝ። አሁንም እነሆ ልክ እግዚአብሔር እንዳለው ይህንን ለሙሴ ከተነገረበት ጊዜ አንስቶ እስራኤል በምድረ በዳ ሲንከራተት እኔን 45 ዓመት በሕይወት ጠብቆ አኑሮኛል። ይኸው ዛሬ 85 ዓመት ሆነኝ። ሙሴ በላከኝ ጊዜ የነበረኝ ብርታት ዛሬም አብሮኝ አለ። ሃሌሉያ። ልክ እንደዚያን ጊዜ ሁሉ አሁንም ወደ ጦርነት ለመሄድ ኃይሉም ብርታቱም አለኝ። አሁንም እግዚአብሔር በዚያች ዕለት ቃል የገባልኝን ይችን ኮረብታማ አገር ስጠኝ። ኤናቃውያን በዚያ እንደነበሩና ከተሞቻቸው ታላላቅ የተመሸጉ እንደሆኑ ያን ጊዜ አንተው ራስህ ሰምተሃል። ሆኖም ልክ እርሱ እንዳለው በእግዚአብሔር እርዳታ አሳድጄ አወጣቸዋለሁ።
ከዚያም ኢያሱ የዮፎኒ ልጅ ካሌብን ባረከው፣ ኬብሮንንም ርስት አድርጎ ሰጠው። ስለዚህ ከዚያን ጊዜ ጀምሮ ኬብሮን የቄኔዛዊው የዮፎኒ ልጅ የካሌብ ርስት ሆነች። የእስራኤል አምላክ እግዚአብሔርን በፍጹም ልቡ ተከትሏልና። ሃሌሉያ። ኬብሮን ቀድሞ ከኤናቃውያን ሁሉ ታላቅ በሆነ በአርባቅ ስም ቂርያት አርባቅ ትባል ነበረ። ከዚያም ምድሪቱ ይላል ከጦርነት አረፈች ይላል። ሃሌሉያ። እስቲ ከኔ ጋር ደግማችሁ በሉት፣ በእምነት በሉ እስቲ፣ እግዚአብሔር የነገረኝን፣ እግዚአብሔር የሰጠኝን እወርሳለሁ። ሃሌሉያ። አሜን አሜን። ስለዚህ አያችሁ፣ we have a prophetic destiny። ሁልጊዜ በልባችሁ እንድታስቡ የምፈልገው ነገር በህይወታችሁ ላይ you have a prophetic destiny። በክርስቶስ ኢየሱስ እግዚአብሔር የገባውን የተስፋ ቃል ሁሉ ለዓለም ሁሉ በአንዴ የሰጠ ቢሆንም ነገር ግን individually እግዚአብሔር በየግላችን ደግሞ የሰጠን የተስፋ ቃል አለ። There is a promise, there is a prophetic destiny። Prophetic destiny ማለት እግዚአብሔር በትንቢት መንፈስ የሰጠን destiny አለ። Praise God። እግዚአብሔር ሊያደርሰን የሚፈልገው ቦታ አለ። ለአንዳንዶቻችን personally ጌታ ተናግሮናል። አንዳንዶቻችን በሰዎች ውስጥ ጌታ ተናግሮናል። አንዳንዶቻችን ደግሞ desire በውስጣችን አለ። እግዚአብሔር የሰጠን ነገር አለ። መድረስ ያለብን ቦታ አለ። ሃሌሉያ። አሜን አሜን። ዝም ብለን ኖረን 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 የምናልፍ ሰዎች አይደለንም። There is a prophetic destiny በህይወታችን ላይ። አሜን የሚል ሰው አለ ወይ? ዛሬ ወደዛ destiny የሚያስገባችሁ እምነት እንደሆነ convince አደርጋችኋለሁ። By the grace of God, by faith እግዚአብሔር በልባችሁ ውስጥ ያስቀመጠውን ያን desire በአይናችሁ ታዩታላችሁ። በእምነት እግዚአብሔር በውስጣችሁ ያስቀመጠውን ራእይ በአይናችሁ ታያላችሁ። ህልም በውስጣችሁ ካለ you will see that በአይናችሁ ደግሞ ያን ታዩታላችሁ። ሃሌሉያ አሜን። ዛሬ ከካሌብ ህይወት inspire እንሆናለን። ለምን መሰላችሁ? የተመሰከረላቸው በእምነታቸው ነው። በእምነታቸው ምን አረጉ ብላችሁ ከጠየቃችሁት የተሰጣቸው የተስፋ ቃል ተቀበሉ ይላል። By faith የተስፋ ቃላቸውን ተቀበሉ። ይህንን ቃል refer አድርጋችሁ ስታዩ የተስፋ ቃላቸውን ተቀበሉ ተብለው ከተመዘገቡ ጥቂት ሰዎች መካከል እዚህ ቦታ ላይ የምታገኙት ካሌብን ነው። እግዚአብሔር የሰጠውን የተስፋ ቃል በእጁ ሳያስገባ እንደማይሞት ለኢያሱ ነገረው። This is my day አለ። ዛሬ አንድ ሰው ብርሃን ይካፈላል። ሃሌሉያ አሜን አሜን። So የካሌብ እምነት ምን ነበረ? ይህንን እንድናይ እፈልጋለሁ ዛሬ። የካሌብ እምነት ወይም የ testimony፣ የካሌብ testimony ምን የተመሰከረለት በምንድን ነው? ወይም ደግሞ በምን አይነት faith እምነት ነው ካላችሁ የተወሰኑ ነገሮች እናያለን። Number one፣ የካሌብ የተመሰከረለት እግዚአብሔርን በእምነት በመከተሉ ነው። አሜን። እንደዚህ ነው የሚለው፣ እኔ አምላኬን እግዚአብሔርን በፍጹም ልቤ ተከተልኩት አለ። ሃሌሉያ አሜን። አያችሁ፣ እግዚአብሔርን መከተል እምነትን ይጠይቃል። እግዚአብሔርን መከተል ታላቅ እምነት ይጠይቃል። ትንሽ እምነት አይደለም፣ ትልቅ እምነት። Praise God። ምክንያቱም እግዚአብሔር ራሱን የማያብራራ አምላክ ነው። አሜን አሜን። እግዚአብሔር he's not a God ቶሎ ቶሎ እየመጣ ራሱን የሚያብራራ አምላክ አይደለም። ቶሎ ቶሎ እየመጣ ሀሳቡን ቶሎ ቶሎ የሚናገር አምላክ አይደለም። ቶሎ ቶሎ ጠረጴዛ ላይ ያስቀመጠን የሚያወራን አምላክ አይደለም። Praise God። እግዚአብሔር አይናገርም ያልኩ አይደለም፣ ይናገራል። ነገር ግን it's not easy to hear his voice አይደለም እንዴ? Praise God አሜን። So እግዚአብሔርን መከተል it's not easy። ያለ የሚመስልበት ጊዜ አለ፣ የሌለ የሚመስልበት ጊዜ አለ። የራቀ የሚመስልበት ጊዜ አለ፣ የቀረበ የሚመስልበት ጊዜ አለ። አብሮን የሆነ የሚመስልበት ጊዜ አለ፣ የተወን ጊዜ አለ። ነገር ግን ካሌብ ይላል በፍጹም ልቡ ይላል። Praise God። የተመሰከረላቸው በዚሁ ነው። አሜን አሜን። ዛሬ አንድ ሰው እግዚአብሔርን ለመከተል ይወስናል። አሜን። You will never take ሌላ route፣ ሌላ አማራጭ፣ እግዚአብሔር ከሰጠ ራእይ ሌላ you will never walk። ሃሌሉያ። ጓደኞችም የሚሄዱበት መንገድ ሊኖር ይችላል። ነገር ግን you will follow God. You see, እግዚአብሔርን በመከተል ነው የተመሰከረለት። እግዚአብሔርን መከተል it's not easy፣ ቀላል ነገር አይደለም። እግዚአብሔርን መከተል በጣም ቀላል ነው የሚል ሰው ካለ እግዚአብሔርን ተከትሎ የማያውቅ ሰው ነው። Praise God። አሜን አሜን። You see, እግዚአብሔርን መከተል ቀላል፣ ምክንያቱም በቀላሉ የምንረዳው አምላክ አይደለም። We don't understand እግዚአብሔር በሕይወታችን ላይ እየሰራ ያለውን ነገር we don't understand Understand በዙሪያችን ምን እየሆነ እንዳለ፣ ምን እየተፈጠረ እንዳለ። We don't know, we don't know። እግዚአብሔርን በቀላሉ የምንረዳው አምላክ አይደለም። ይሄን ስላችሁ እግዚአብሔር አምላክ ራሱን የደበቀ አምላክ ነው ማለት ሳይሆን he's too big በእኛ አይምሮ ለመብራራት። Praise God. He's too big, he's so mysterious, you see. Secret እና mystery ይለያያል። Secret ማለት፣ ሚስጥር ማለት አውቃችሁ የምትደብቁት ነገር ሲሆን mystery ግን ማለት የማይገባችሁ it's mysterious ሲሆን ቢነግሯችሁ አይገባችሁ። You see, ሚስጥር ስላልተነገራችሁ ነው ያልገባችሁ። እግዚአብሔር secret የተደበቀ አምላክ አይደለም። እየገባችሁ ነው አይደለም? ሚስጥር ስላልተነገራችሁ ነው እንጂ ያልገባችሁ፣ ቢነገራችሁ ይገባል። But mystery እየተነገራችሁ አይገባችሁ፣ እያያችሁም አይገባችሁም። እግዚአብሔር is mysterious God። እግዚአብሔር በመገለጥ የሚታወቅ አምላክ ነው። ለዚህ ነው ዛሬ ያወቅከው ነገር ነገ ላይሆን ይችላል። ዛሬ የሰራልህ ነገር ነገ ደግሞ አልሰራ ሊል ይችላል። ዛሬ እግዚአብሔር ወደዚህ መርቶ ከሆነ ነገ ወዴት እንደሚመራ አይታወቅም። He's so mysterious. So እግዚአብሔርን መከተል በራሱ እምነት ይጠይቃል። ጭብርብር ሲልብህ ራሱ ጌታን መከተል አለብህ። Praise God. I don't know ብለህ but you follow him. ካሌብ ይላል በፍጹም ልቡ እግዚአብሔርን ተከትሏልና ይላል። ዛሬ አንድ ሰው ይህን የእምነት መንፈስ ይካፈላል። አሜን፣ አሜን፣ አሜን። ሁሉም ነገር ጥርት ብሎልኝ ነው ጌታን የምከተለው የሚል ሰው ካለ trust me, ጌታን እየተከተለ አይደለም። He's following something else። የሆነ ነገር እየተከተለ ነው። አያችሁ፣ እግዚአብሔር አምላክ የሚነካ፣ የሚዳሰስ፣ feel የሚደረግ አምላክ አይደለም በእኛ በዚህ በ physical realm ውስጥ። ስለዚህ it's not easy to follow him. Wow። ስለዚህ እግዚአብሔርን መከተል ታላቅ እምነት ይጠይቃል። Especially ጓደኞቻችሁ ሁሉ እግዚአብሔርን ላለመከተል ሲወስኑ። የካሌብ ጓደኞች 12 ሆነው ሄደው 10ሩ ይላል አይ ይሄ እግዚአብሔር ያለው ነገር ምንም አይገባም አሉ ይላል። ቤተሰቦቹ 45 ዓመት ሙሉ ቤተሰቦቹ፣ ጓደኞቹ፣ የስጋ ዘመዶቹ ሳይቀሩ እግዚአብሔር አልተከተሉም። Don't be confused። አልተከተሉም እኮ፣ ለዚህ ነው ያልገቡት። በጣም የቅርብ የሚላቸው senior በል junior everybody ከእግዚአብሔር ሀሳብ ሲወጣ ካሌብ ግን ይላል በፍጹም ልቡ ተከትሎኛልና አለ እግዚአብሔር። ዛሬ አንድ ሰው እምነትን ይካፈላል። እግዚአብሔርን ከመከተል እያናወጣችሁ ያለ ነገር ዛሬ ከልባችሁ ላይ ይነቀላል። አሜን። እግዚአብሔርን ከመከተል ወደ ኋላ ሊመልሳችሁ ያለ thought፣ አስተሳሰብ፣ ምክር፣ አካሄድ በጌታ በኢየሱስ ስም ከልባችሁ ላይ ተነቀለላችሁ። አባቶች የተመሰከረላቸው በዚህ ነው። How ካላችሁ they followed him። እግዚአብሔርን ተከተሉ፣ ሳይገባቸው ተከተሉ፣ ማብራራት ሳይችሉ ተከተሉ። Praise God. አሜን፣ አሜን፣ አሜን። ምንም ነገር መረጃ መስጠት ሳይችሉ but they followed him። የተሰጣቸውን የተስፋ ቃል የተቀበሉት በዚህ ነው። ሃሌሉያ። This is the testimony። የካሌብ testimony ይሄ ነው። በጌታ በኢየሱስ ስም የእኛም testimony ይሄ ይሆናል። አሜን፣ አሜን፣ አሜን። እስቲ ከኔ ጋር አውጁ፣ በእምነት በሉ እስቲ፣ እግዚአብሔርን እከተላለሁ። ሃሌሉያ። እግዚአብሔርን በማየት ልትከተለው አትችልም። Because በማየት ሊከተሉ የሞከሩ ሰዎች እንደዚህ አሉ፣ እኛ እንዳንበጣ ነን፣ እነሱ እንዳንበሳ ናቸው አሉ። በማየት ሲከተሉት እነሱ ብዙ ናቸው፣ እኛ ጥቂት ነን። እነሱ ትልቅ ናቸው፣ እኛ ትንሽ ነን። It's impossible። ካሌብ ግን እንደዚህ አለ፣ እግዚአብሔር ከወደደን። አሜን የሚል ሰው አለ ወይ? የጌታ መንፈስ በዚህ አለ። So የካሌብ testimony እግዚአብሔርን በፍጹም ልቡ መከተሉ ነው። Number 2፣ የካሌብ እምነት ምንድን ነው ወይም testimony ምንድን ነው ካላችሁ እግዚአብሔር የሰጠውን የተስፋ ቃል አልረሳም። This is a key። በጣም በጣም ቁልፍ የሆነ ነገር ነው የምነግራችሁ። He never forgot እግዚአብሔር የሰጠውን የተስፋ ቃል። ዛሬ ለአንድ ሰው መንፈስ ቅዱስ ትዝታን ያመጣበታል። ለካ እግዚአብሔር ብሎኛል ይላል። አሜን፣ አሜን። እግዚአብሔር በቃዴስ በርኔ አለ፣ ካሌብ ነው የሚናገረው ካነበብኩላችሁ ቃል ውስጥ፣ እግዚአብሔር በቃዴስ በርኔ ስላንተና ስለ እኔ አይደለም የራሴን አለው ያንተንም አስታውሳለሁ አለው። Praise God. አሜን። እግዚአብሔር እንደዚህ አይነት ጓደኛ ይስጣችሁ። እግዚአብሔር ያላችሁን የሚያስታውሳችሁ። Praise God. አንተ እግዚአብሔር ብሎሃል የሚል ሰው ጌታ ይስጣችሁ እያልኩ ነው። አሜን፣ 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 አሜን። አልቆልሃል፣ አለቅን፣ በቃ ምን መከራችን ልንበላ ነው የሚላል። No, no, no. Do you remember? Do you Remember አለው። የዛሬ 45 ዓመት ያለ እኮ ነው። የዛሬ ሳምንት አይደለም። የዛሬ 45 ዓመት። Praise God። እግዚአብሔር ዛሬ አንድ ሰው ይሰጣችኋል እንደዚህ አይነት ጓደኛ፣ somebody ወደ destiny ያችሁ እንድትደርሱ የሚረዳችሁ፣ የእግዚአብሔርን promise የሚያስታውሳችሁ፣ የእግዚአብሔር የተስፋ ቃል ትዝ እንዲላችሁ የሚያደርግ። Praise God። ማስታወስ ቢያስፈልግ ይኸውላችሁ በዚህ 45 ዓመት ውስጥ በጣም ብዙ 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 ክፉ ነገር አልፏል። ብዙ መከራ ውስጥ አልፏል። ብዙ አይነት hassle ውስጥ ገብተዋል in 45 years። ነገር ግን የካሌብ ትዝታ እንደዚህ የሚል ነው። ታስታውሳለህ ለእኔና ለአንተ እግዚአብሔር የነገረን አለ። እግዚአብሔር ያለንን ትረሳለህ፣ አታስታውስም ወይ? መጨረሻችሁ ይሄ ነው አላለንም አለው። He remembered the promises of God። ዛሬ ለአንድ ሰው ትዝታ ይመጣል። አሜን፣ አሜን፣ አሜን። እግዚአብሔር ወዮላችሁ ያስታውሳችኋል። ጠላት የሚያስታውሳችሁ ክፉ ነገሮችን ነው። የእግዚአብሔር መንፈስ will remind you. That's the spirit of faith። እግዚአብሔር ያለንን አስታውስ። ስለዚህ አለው፣ praise God፣ ተናገን ታውቃለህ። ስለዚህ ሙሴ በዚያች ዕለት አምላኬ እግዚአብሔርን በፍጹም ልብ ተከትለኸዋልና እግርህ የረገጣትን ምድር ለዘላለም ያንተና የዘርህ ርስት ትሆናለች ብሎ ማለልኝ። Praise God። አሜን አሜን። ከ45 ዓመት ጽኑ ጦርነት በኋላ እግዚአብሔር ነገረው አልረሳም። ከ45 ዓመት የምድረ በዳ ጉዞና ፈተና በኋላ፣ I don't know ስንት ጊዜ ጌታ እንደጠበቃችሁ፣ but ካሌብ እያወራን ነው እዚህ ጋር ያለው 45 years። Praise God። አሜን። ጀግና የተባሉ ሲወድቁ ካየ በኋላ፣ ሙሴ ሲሞት አይቶ፣ can you imagine all his troubles after 45 years? He said እግዚአብሔር ያለኝ ነገር ገና አልሞላም አለ። ዛሬ በጌታ በኢየሱስ ስም አንድ ሰው ከ discouragement ይወጣል። አሜን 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 አሜን። የሰማችሁት ብዙ የጠላት ድምፅ የእግዚአብሔርን ድምፅ ሊያስረሳችሁ የሞከራችሁ ሰዎች በጌታ በኢየሱስ ስም ዛሬ የጌታ ድምፅ ከፍ ይላል በልባችሁ ላይ። አሜን አሜን። የሰማችሁት የውድቀት ድምፅ፣ የጥፋት ድምፅ፣ there are many voices። አያችሁ፣ የእምነት መንፈስ ውስጣችሁ ሲመጣ ድምፆችን ሁሉ cancel ታደርጉና you will remember እግዚአብሔር ያለኝ እንደዚህ አይደለም፣ ያሳየኝ ይህ አይደለም፣ የነገረኝ ይህ አይደለም፣ መጨረሻ ይህ አይደለም። This is not my destiny። እስቲ አሜን በሏ በደም። ሃሌሉያ። In the mighty name of Jesus. Remembering ይኸውላችሁ ማስታወስ ወደፊት የመሄድ አቅማችን ነው። እግዚአብሔር ያለንም ማስታወስ ይኸውላችሁ it will give you energy ወደፊት ለመቀጠል፣ ወደፊት ለመሄድ። አሜን አሜን። እግዚአብሔር የነገረን ነገር ማስታወስ በብዙ ፈተና ውስጥ ሆነን ጉልበት እንድናገኝ የሚያደርገን ነው። በብዙ challenge ውስጥ፣ በብዙ ፈተና ውስጥ if you remember እግዚአብሔር ያላችሁን ነገር። ሃሌሉያ። ዛሬ ህይወታችንን እኮ ይኸውላችሁ ህይወታችንን በጣም እየጎዳው ያለው ሰው ያለን ነገር ነው። ያሉን ክፉ ነገር ነው። ያሉን መጥፎ ነገር፣ የተናገሩን wicked ነገር ነው ውስጣችንን እንደ ነቀዝ እየበላ ያለው። በጌታ በኢየሱስ ስም I refuse። እስቲ I refuse በሉ እስቲ። አይሰማም። እስቲ አልቀበልም በሉ እስቲ። In the name of Jesus. ሃሌሉያ። እግዚአብሔር ያለን ታስታውሳለህ ወይ? አሜን አሜን አሜን። ሊወግሩን ሲል አይደለም ያለው። አያችሁ፣ ሊወገርም እኮ ነበር። እነዛ 10 ልጆች ሊወግሩን ያሉትን ሰምተሃል አይደለም ያለው። No, do you remember እግዚአብሔር ያለውን? Do you remember የገፉንን ሰዎች፣ የጠሉንን ሰዎች፣ ያሳደዱን ሰዎች? No, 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 no። እግዚአብሔር ላንተና ለእኔ ያለው ነገር አለ። እግርህ የሚረግጠው ምድር ሁሉ ላንተና ለዘርህ እሰጣለሁ ብሏል። እኔ እንደማየው ከሆነ ገና አልደረስኩም አለ። Praise God። ዛሬ እግዚአብሔር ትዝታውን በልባችሁ ላይ እንደገና ያነሳሳዋል። አሜን። በምታልፉበት የህይወት ፈተና ውስጥ የእምነትን መንፈስ የሚያነሳሳው እግዚአብሔር ያላችሁን ማስታወስ ነው። Trust me፣ እኔ አንዳንድ ጊዜ እግዚአብሔር የተናገረኝን ነገር ድምፁን አይደለም፣ I remember ቦታውን፣ ስፍራውን፣ የነበርኩበትን፣ የለበስኩትን ልብስ ሁሉ ሳይቀር I remember። ውስጤ ብድግ ይላል። Praise God። I'm not there yet። አልደረስኩም ገና። እስቲ አንድ ሰው ገና ነኝ ይበል እስቲ። ሃሌሉያ። አሜን አሜን አሜን። በህይወታችሁ ላይ እግዚአብሔር የነገራችሁን ነገር ማስታወስ ተስፋ እንዳትቆርጡና በተስፋ መቁረጥ ውስጥ እንዳትሞቱ ያደርጋል። Remembering what he said። እግዚአብሔር የነገራችሁን ነገር ማስታወስ። ሃሌሉያ። አሜን አሜን አሜን። እግዚአብሔር የነገራችሁን ማስታወስ በ discouragement ውስጥ እንዳትሞቱ ያደርጋችኋል። You will never die in discouragement. You will never die. You will never die. አሜን አሜን። ራእያችሁ በዛ ውስጥ አይሞትም።
ህልማችሁ በዛ ውስጥ አይሞትም። በጌታ በኢየሱስ ስም ዛሬ አንድ ሰው እግዚአብሔር የነገረውን ነገር ያስታውሳል። ወደ ልባችሁ ይመጣል፣ ወደ መንፈሳችሁ ይመጣል። አሜን አሜን። Remember, እግዚአብሔር በጨለማ ቤት ውስጥ የነገራችሁ ነገር አለ። ብቻችሁን የነገራችሁ ነገር አለ። ከሰዎች ጋር እየጸለያችሁ የነገራችሁ ነገር አለ። እግዚአብሔር በልባችሁ ውስጥ የነገራችሁ ነገር አለ። That's the spirit of faith. አባቶቻችን የተመሰከረላቸው በዚህ ነው አለ። ከ45 ዓመት በኋላ እግዚአብሔር ያለኝ ገና አላለቀም አለ። ሃሌሉያ። Believe me, 45 ዓመት የፈጀበት ሰው የለም እግዚአብሔርን በመጠበቅ እዚህ ቤት ውስጥ። I guarantee you, I guarantee you። ነገር ግን trust me, የካሌብ መንፈስ ዛሬ ያገኛችኋል። You will remember. ሃሌሉያ። ካሌብ የተመሰከረለት ከዛ ሁሉ መከራና ፈተና ወጥቶ ሲያበቃ ትዝታው ግን እግዚአብሔር ያለው ነገር ብቻ ነው። Praise God. አሜን አሜን። You see, የእግዚአብሔር ተስፋ ቃል ማስታወስ የጌታ ፈቃድ ነው። Number 3, ሶስተኛ testimony ው ምንድን ነው? የካሌብ ምስክርነት ምንድን ነው? የተመሰከረለት በምኑ ነው? By faith, remember, በእምነት ምድረ በዳውን ለ45 ዓመት ተቋቋመ። By faith he survived the wilderness for 45 years. Praise God. አሜን። I don't know ለስንት ያህል ጊዜ ያላችሁበትን situation መቋቋም እንዳቃታችሁ። አሁንም እነሆ ልክ እግዚአብሔር እንዳለው ይህን ለሙሴ ከተናገረበት ጊዜ አንስቶ እስራኤል በምድረ በዳ ሲንከራተት እኔን 45 ዓመት በሕይወት ጠብቆ አኑሮኛል። ዛሬ no one እዚህ ቤት ወይም ኦንላይን ማንም ሰው ተስፋ የመቁረጥ መብት የለውም። ይህን ታሪክ ሰምቶ፣ praise God, you have no right። የተስፋ የመቁረጥ መብታችሁ ተገፈፈ። አሜን አትሉም እንዴ? ተገፈፈ እኮ ነው የምላችሁ። You don't have any choice, no excuse። ለ45 ዓመት በምድረ በዳ በድንኳን he survived it. Praise God. አሜን አሜን አሜን። ያላችሁበትን ነገር ይኸውላችሁ you will survive it፣ ትወጡታላችሁ። እየሰማችሁኝ አይደለም? ያላችሁበት ነገር መሞቻችሁ አይደለም። በእምነት ትወጡታላችሁ፣ አልፋችሁ ትሄዳላችሁ። በእምነታቸው የተመሰከረላቸው ለዚህ በምድረ በዳ ሞቶ አልቀረም። No, ለ45 ዓመት አለ እግዚአብሔር ጠብቆኛል አለ። For 45 years. Praise God. In the name of Jesus. እባብና ጊንጡ ባለበት ስፍራ፣ ጥም ባለበት ስፍራ፣ ውርጩ ባለበት ስፍራ፣ ቃጠሎና ሐሩሩ ባለበት ስፍራ፣ ብዙ confusion ባለበት ስፍራ፣ በዛ መንገድ ላይ አለ እግዚአብሔር አምላክ በህይወት አቆየኛል። I'm still alive. I'm still alive. የነበራቸው የእምነት መንፈስ ነው። የተመሰከረላቸው በዚህ ነው። ተስፋቸውን የወረሱትም በዚህ attitude ነው። He survived it. አያያያ ሃሌሉያ አሜን አሜን አሜን። አያችሁ፣ እምነት እግዚአብሔርን መጠበቅን ያውቃል። እምነት knows how to wait on God። እምነት እግዚአብሔርን መታገስን ያውቃል። ሃሌሉያ አሜን አሜን አሜን። እምነት እግዚአብሔር እንደረዳው እውቅና ይሰጣል። 45 ዓመት በህይወት ጠብቆ አኖረኝ አለ። እግዚአብሔር በህይወት ጠብቆ ያኖረኝ ጓደኞቼ ሲሞቱ እንዳይ ሳይሆን አለ የነገረኝን ሊፈጽም ስለፈለገ ነው። This is why I'm alive. I'm still alive. You are still alive. Praise God. እዚህ ቤት ያላችሁ በህይወት አላችሁ። You are still alive. በህይወት ያለ ሰው እስቲ አሜን ይበል እስቲ። አሜን አሜን አሜን። You are still alive. You are still alive. እግዚአብሔር እስትንፋስን የሰጣችሁ because there is a reason። ያም ምክንያት ደግሞ እንደዚህ ነው። እግዚአብሔር የሰጣችሁ destiny አለ። ሳትወርሱ እንዳትሞቱ እግዚአብሔር የሰጣችሁ ነገር አለ። ሃሌሉያ። He survived it by faith. አሜን አሜን። የእግዚአብሔር ሰው ዴሪክ ፕሪንስ ሲናገሩ እንደዚህ አሉ። አንድ ወጣት አገልጋይ አግኝቼ እንዲህ አሉ። በህይወት achieve ያደረገውን በህይወት ያገኘውን ነገር ይነግረኝ ጀመር አሉ። ይህን ያህል ይህን ትምህርት ተማርኩ፣ ይህን ያህል ዲግሪ አገኘሁ፣ እንደዚህ አይነት church ተከልኩ፣ እንዲህ አይነት building ገነባሁ፣ እንዲህ አይነት ሚስት አገባሁ፣ እንዲህ አይነት ልጅ ወለድኩ እያለ የህይወቱን achievement በህይወት ያገኘውን ነገር አጫወተኝና አሉ። ሲጨርስ ስለ achievement እግዚአብሔር ይመስገን፣ but one day, one day ወደፊት ደግሞ ምን ምን survive እንዳደረግክ ትነግረኛለህ አልኩት አሉ። Because የህይወታችን quality ያለው ያገኘነው ነገር ላይ ሳይሆን የተቋቋምነው ነገር ላይ ነው። What have you survived? You will tell me what you have survived. Praise God. ይሄንንም ወጣው ትለኛለህ አሉ። አሜን አሜን አሜን። ማግባት achievement ነው። አግብቶ መቅረት ደግሞ survival ነው። Yeah, you have to survive marriage። ገብቷችኋል? ማግባት achievement ነው። አገኘው ብለህ ነው የምታገባው። በትዳር መቆየት ግን you have to survive. You must survive the marriage። ከ20 ዓመት በኋላ you will tell us እንዴት survive እንዳደረግክ። እኔ ተአምረኛ ሰው ነኝ ትላለህ። ምንም ነገር አሸንፌ ባላቅ ትዳር አሸንፌያለሁ ትላለህ። Praise God. Yes, ministry ወደ አገልግሎት ውስጥ መግባት achievement እኮ ነው። ጌታን ለማገልገል መጠራት፣ መቀባት። አንዳንድ ሰው ልቀባ ነው ና church ይላል። ሊቀቡኝ ነው፣ ዛሬ ነው የሚቀቡኝ ናና ይላል። It's good። መቀባት achievement ነው። ቅባቱን survive ማድረግ ሌላ ታሪክ ነው። እግዚአብሔር የሰጠን ነገር መጠበቅ it's another story. Praise God. What have you survived? በህይወታችሁ ላይ የመጨረሻው victory ያችሁና ይኸውላችሁ ከፍታችሁን የሚወስነው survive ያደረጋችሁ ነገር ነው። ያገኛችሁት አይደለም፣ የተቋቋማችሁት ነገር ነው። By faith 45 years. ሃሌሉያ። እግዚአብሔር በህይወት አቆየኝ። በጌታ በኢየሱስ ስም በአንድ ሰው ህይወት ላይ ዛሬ እናገራለሁ። This is my prophecy. አሜን። በጌታ በኢየሱስ ስም ሁኔታችሁን ተቋቁማችሁ ታልፋላችሁ። የከበባችሁን ነገር ተቋቁማችሁ ትወጣላችሁ። ለአመታት ህይወታችሁን የያዘውን ነገር በጌታ በኢየሱስ ስም ተቋቁማችሁ ትወጣላችሁ። In the name of Jesus. የነገሮቻችሁ ሰለባ አትሆኑም። የከበባችሁ ሰለባ አትሆኑም። In the name of Jesus. ምድረ በዳው ውጦ አስቀረኝ አላለም። ምድረ በዳው ላይ አለ በህይወት አቆየኝ አለ እግዚአብሔር። I survived by faith in the mighty name of Jesus. ኧረ ሃሌሉያ፣ አሜን አሜን። ሰዎች ቆማችሁ ሲያዩዋችሁ ምን እንዳላችሁ ነው የሚያስቡት። እንትን አለው እንትን አለው ነው። But they don't know what you have survived. ምን ተቋቁማችሁ ምን ላይ እንደቆማችሁ nobody knows, nobody knows። ነገር ግን የእምነት መንፈስ ውስጣችሁ ሲመጣ in the name of Jesus ይሄ ሁኔታ ውጦ አያስቀረኝ። I will never allow ምድረ በዳው እንዲውጠኝ። አሜን አሜን። ዛሬ አንድ ሰው ኃይል እየተካፈለ ነው። የካሌብን እምነት እየተካፈለ ነው። In the mighty name of Jesus. ኧረ ሃሌሉያ፣ አሜን አሜን። I encourage you, doesn't matter በምን ውስጥ እያለፋችሁ እንደሆነ, you will survive it። አሜን። አንገታችሁ ቀና ብሎ ከዛ ሁኔታ ውስጥ ትወጣላችሁ። Praise God. አሜን አሜን። Victory ወደ ህይወታችሁ እየመጣ ነው። የድል ቀን ከፊታችሁ አለ። እግዚአብሔር ያሳያችሁን የምታዩበት ቀን ከፊታችሁ አለ። እግዚአብሔር የነገራችሁን ነገር የምትረግጡበት ቀን ከፊታችሁ አለ። በጌታ በኢየሱስ ስም የዚህ ሁኔታ ሰለባማ አትሆኑም። Never, never, in the mighty name of Jesus. አባቶቻችን የተመሰከረላቸው በዚህ ነው አለ። ምድረ በዳ መግባታቸው አይደለም, but they survived the wilderness 45 years። የጌታ መንፈስ በዚህ አለ። አሜን አሜን። አራተኛ የካሌብ እምነት testimony ምስክርነቱ ምንድን ነው? ሃሌሉያ። በእምነት ካሌብ አሁንም ጠንካራ ነው። አሜን። He still strong። አሁንም የምልበት ምክንያት አለኝ። Praise God. 45 ዓመት ሰው ከሆነ ነገር ካረገ በኋላ he must be tired. Not easy. Praise God. Remember, ሲወጣ 40 ዓመቱ ነበር። በምድረ በዳ 45 ዓመት ቆይቶ አሁን 85 ዓመቱ ነው። የ85 ዓመት ሽማግሌ ነው ይሄን የሚያወራው። You have no excuse። ዛሬ እዚህ ቤት ማንም ኦንላይንም ያላችሁ ምንም አይነት ሰበብ የላችሁም። ዛሬ you have no right ተስፋ የመቁረጥ። ተገፈፋችሁ መብታችሁን። Yes, you ካንት። የ85 ዓመት ሽማግሌ እንደዚህ አለ፣ ሙሴ በላከኝ ጊዜ የነበረኝ ብርታት ዛሬም አለኝ አለ። አሜን አሜን። ዛሬም አብሮኝ አለ። ልክ እንደዚያን ጊዜ ሁሉ ወደ ጦርነት ለመሄድ ኃይሉም ብርታቱም አለኝ። By faith I'm still strong። እስቲ አንድ ሰው ኃይሉም በሉ እስቲ፣ ብርታቱም አለኝ። እስቲ I'm strong በሉ እስቲ። Praise God. አሜን አሜን። ለመጓዝ አሁንም ጉልበቱ አለኝ። ለጦርነት ጉልበት you see ለመኖር ጉልበት ማግኘትና ለጦርነት ጉልበት ማግኘት የተለያየ ነው። Different thing። በቃ አሁን እኔ ጋቢዬን ለብሼ በረንዳ ላይ በርጩማ ላይ ቁጭ ብዬ ፀሐይ የመሞቅ ብርታት አለኝ ማለትና፣ praise God፣ አሜን። አይ ለጦርነት ብርታት አለኝ ሌላ ነው። You have strength። እስቲ ብርቱ ነኝ በሏ። አሜን። ለጦርነት እግዚአብሔር ያለኝን ነገር ለመያዝ I'm not done፣ አልጨረስኩም። አሜን አሜን። እስቲ አልጨረስኩም በሉ እስቲ። አልሰማውም። አልጨረስኩም። እስቲ አልዘጋውም በሉ እስቲ። አልደከመኝም። Praise God፣ ሃሌሉያ። I'm not tired. I'm not ready to give up። በህልሜና በራእዬ ላይ ተስፋ ለመቁረጥ አሁን ready አይደለሁም አለ። አሜን። I will fight again። እስቲ እንደገና እዋጋለሁ በሉ እስቲ። አልሰማውም። እንደገና እዋጋለሁ። እስቲ እንደገና እጀምራለሁ። እንደገና በሉ እስቲ ጠላቶቼን እጋፈጣለሁ። Praise God. This is a great faith. I'm ready. I'm ready. Devil is a liar. ሰይጣን ውሸተኛ ነው። አሜን አሜን አሜን። ገና አለ ሙሴ ሲልከኝ የነበረው ጉልበቴ ከኔ ጋር አለ። I'm still strong። የተመሰከረላቸው በዚህ ነው። አሜን። Superman ስለሆኑ አይደለም የተመሰከረላቸው፣ የእምነት ሰው ነበሩ። የእምነት ሰው ነበሩ። ድካማቸውን በእምነት የሚያበረቱ ሰዎች ነበሩ። ዛሬ በአንደበታችሁ ላይ መሙላት ያለበት ቃል ይሄ ነው። I'm strong. Praise God. I will face my situation. I will face it። ጦርነት ነው፣ እገጥማለሁ። ሰልፍ ነው፣ እሰለፋለሁ። In the name of Jesus. እንደገና መጀመር ነው ያለብኝ። I will start again by the grace of God. In the mighty name of Jesus. I'm ready to fight. I'm ready to fight. I'm ready to fight. I'm ready to fight. I don't know ምን እንደከበባችሁ፣ ነገር ግን ይሄን ድምፅ ይስማ ዛሬ። You are ready to fight. ኧረ ሃሌሉያ። I don't know ምን እያስፈራራችሁ እንዳለ, but I'm ready to fight። በጌታ በኢየሱስ ስም ለመዋጋት ተዘጋጅቻለሁ። ለጦርነትም ready ነኝ። ለሰልፍ ተዘጋጅቻለሁ። መጋፈጥ ያለብኝን ነገር ለመጋፈጥ I'm still ready. I'm still strong in the name of Jesus። በጌታ በኢየሱስ ስም በሽታ ይህንን ሰማ ዛሬ። ድህነትም ሰማ። አሜን። Confusion ሰማ፣ ውድቀት ሰማ፣ አለመሳካት ሰማ፣ ኪሳራም ሰማ። የትኛውም ህይወታችሁን ለከበበ ነገር ዛሬ ንገሩት፣ I'm ready to fight። ሃሌሉያ። አሜን አሜን። Give up ለማድረግ አልተዘጋጀሁም። No, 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 no። ወደ ኋላ ለመመለስ ይህን ያህል ርቀት አልመጣሁም። 45 ዓመት የተጓዝኩት እዚህ ጋር ለማቆም አይደለም። እግዚአብሔር ያሳየኝ ነገር አለ። 5 ዓመት የተጓዝኩት እዚህ ጋር ለመቆም አይደለም። እግዚአብሔር ያሳየኝ ነገር አለ። 10 ዓመት የሮጥኩት እዚህ ጋር ለመቆም no። እግዚአብሔር ያሳየኝ ሌላ ነገር አለ። I'm not ready to give up። ሃሌሉያ። አሜን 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 ትላላችሁ ወይ? በህይወታችሁ ላይ ነገራችሁ የሚያበቃው እናንተ በቃ ስትሉ ነው። When you say it's enough, it will be enough። እንዳትረሱ። ኤልያስ እግዚአብሔር እንደዚህ ያለው፣ አሁን በቅቶኛል፣ እኔ ከአባቶቼ አልበልጥም፣ I'm done፣ ጨርሻለሁ ሲል ይላል እግዚአብሔር። የሚቀጥለው የእግዚአብሔር ድምፅ እንደዚህ ነው ያለው፣ በእግርህ እንዲተካ አይደለም ያለው፣ ኤልሳን ቅባው አለው ይላል። በእግርህ እንዲ are you done አለው። Yes ሲል thank you very much, I will replace you አለ እግዚአብሔር። እናንተ በቃኝ ስትሉ ይበቃል። እግዚአብሔር እኮ ኢያሱ ጋር መጥቶ ነግሮታል እኮ፣ በጣም ብዙ የሚወረስ ስፍራ ነበር፣ አንተ ግን ደክመሃል አለው። አይደለም እንዴ ያለው እግዚአብሔር? ደክመሃል አለው። እኩያሞች ናቸው፣ the same age ላይ ያሉ፣ the same የእግዚአብሔር የሰሙ ናቸው። ኢያሱ ግን ደከመው። ካሌብ እንደዚህ አለ፣ I'm ready, I'm ready። ዛሬ በጠላቶቻችሁ ሰፈር ሽብር ይሆናል። አሜን አሜን። አይምሯችሁ give up ያደረገ ሰዎች፣ no, no, you will never give up. You are ready to fight again in the name of Jesus። አንተ 45 ዓመት ጦርነት አይሰለችም እንዴ ሲሉት፣ no, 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 I will fight again። ለጦርነትም፣ አሜን፣ ለጦርነትም እንዲህ የሚል ቃል አለው። ልክ እንደዚያን ጊዜ ሁሉ አሁንም ወደ ጦርነት ለመሄድ ኃይሉም ብርታቱም አለኝ። This is faith። በጌታ በኢየሱስ ስም ይህንን courage፣ ይህን የእምነት መንፈስ ዛሬ ተካፈሉ። This is my prayer። ሃሌሉያ።
አሜን አሜን። በህይወት ፈተና ውስጥ እያለፋችሁ ይሆናል። ገና ወደፊት በህይወት ጉዟችሁ ላይ ብዙ ፈተና ውስጥ ታልፉ ትችላላችሁ። There is no guarantee የህይወት challenge እና ፈተና የሚቆምበት ቀን የለም። But I pray for you ዛሬ በጌታ በኢየሱስ ስም መቼም ቢሆን የመዋጋት ፍላጎታችሁ አይጥፋ። አሜን አሜን አሜን። ዛሬ እንድትካፈሉ የምፈልገው መንፈስ የእምነት መንፈስ የጠላቶቻችሁ የመዋጋት ፍላጎት እስኪያልቅ ድረስ እንድትዋጉ ነው። እናንተ አይደላችሁ፣ but the enemy፣ ጠላታችሁ የመዋጋት ፍላጎት እስኪያጣ ድረስ፣ አሁንስ በቃኝ እስኪል ድረስ your enemy, then you will fight. Number 5. ሃሌሉያ። የካሌብ እምነት ምን ነበረ? He claimed the promises of God. የእግዚአብሔርን የተስፋ ቃል በእምነት ጠየቀ፣ claim አደረገ። ድርሻዬ ነው አለ፣ የኔ ነው አለ፣ ስጠኝ አለ። አሜን። አሁንም እግዚአብሔር በዚያች ዕለት ቃል የገባልኝን ይችን ኮረብታማ አገር ስጠኝ። This is the question. ስጠኝ። ሃሌሉያ። አያችሁ፣ እምነት ብቻ ነው የተስፋውን ቃል መጠየቅ የሚችለው። It's only faith. የእምነት መንፈስ ያለው ሰው ነው ድርሻዬ ስጠኝ የሚለው፣ የኔ ነው የሚለው። እግዚአብሔር የሰጠኝ ነገር አለ፣ ይሄ this is not enough ይላል። እምነት ብቻ ነው እንደዛ የሚለው። እምነት የሚመስል religion ምንድን ነው የሚለው? እግዚአብሔር አምላክ ለ45 ዓመት በሰላም ጠበቀኝ፣ በሰላም መሞት እያለ ደግሞ ሌላ ጦርነት ውስጥ ልግባ ወይ ይላል። Praise God. እግዚአብሔርን ያመሰገነ ይመስላል። እግዚአብሔር ይመስገን የሚል ይጨምርበታል። ልሳንም ይጨምርበት ይችላል መሀል መሀል ላይ። ሰው ስንት ነገር ሆኖ ሰው በምድረ በዳ አልቆ የለ እንዴ ይላል። Praise God. ለቤት ያበቃኸኝ፣ ለአልጋ ያበቃኸኝ፣ እዚሁ አልጋ ላይ ልሙት? No, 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 no። እግዚአብሔር የሰጠኝ ነገር አለ፣ ገና አልተያዘም። Praise God. አሜን አሜን። እምነት ሁልጊዜ claim ያደርጋል። You see, claim ማድረግ የእምነት አሰራር ነው። ብዙ ጊዜ ሰው የሚጠብቀው እግዚአብሔር ያለው ነገር መጥቶ እንዲያገኘው ነው። ሰውየው እኔ እግዚአብሔር እየጠበቅኩ ነው፣ ይምጣና ላዬ ላይ ይውደቅብኝ። የእግዚአብሔር ተስፋ ቃል መጥቶ አይወድቅባችሁም። You have to claim it. የኔ ነው ማለት አለባችሁ። ስጠኝ። Praise God. In the mighty name of Jesus. ዛሬ ለአንድ ሰው እምነት እየሆነ ነው። አሜን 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 አሜን። በፍጹም ተስፋ መቁረጥ እግዚአብሔር ከሰጣችሁ ተስፋ እንዲያቆያችሁ ወይም እንዲያስቀራችሁ አትፍቀዱ። Don't allow በፍጹም። Praise God. የደከሙና የዛሉ ሰዎች፣ ክፉ ዜና የሚያወሩ ሰዎች እግዚአብሔር ከሰጣችሁ destiny እንዲያስቀሯችሁ አትፍቀዱላቸው። Don't allow. Negative ነገር የሚናገሩ ሰዎች እንዲያስቀሯችሁ አትወስኑ። No, don't allow. እድሜ፣ የስጋ እድሜያችሁ እግዚአብሔር ከሰጣችሁ የተስፋ ቃል እንዲያዘገያችሁ አትፍቀዱ። Don't allow your age to control you. Praise God. አሜን አሜን። የሰው ህይወት እድሜ conscious ነው ታውቃላችሁ። Age conscious ነው ሰው፣ እድሜ conscious ነው። የእድሜ አስተሳሰብ በጣም በውስጣችን አለ። ከተወሰነ እድሜ በኋላ፣ በተለይ ከልጅነታችን በኋላ፣ ልጆች ገና እያደጉ እያሉ እድሜያቸው ሲያንስ አይወዱም አይደለም። የ4 ዓመት ልጅ 2 ዓመት ነው ስትሉት no 4 ነው ይላል። Praise God. የ8 ዓመት ልጅ አንተ 6 ዓመት ነው ስትሉት በፍጹም ይላል። Because በልጅነታቸው ሰዎች የእድሜ conscious ስለሌለባቸው እድሜያቸው ሲቀነስ offended ይሆናሉ። ጌታ ይባረክ። ሲቀነስ ነው የሚሰናከሉት። ከተወሰነ እድሜ በኋላ ሲጨመርማ አይደለም፣ ሲጨመርማ ምን offend ይሆናሉ? እውነቱ ነው እንጂ offend የሚያደርጋቸው። እድሜያቸውን ሰዎች መደበቅ ይጀምራሉ። Why? Because እድሜ conscious ነን። Because እድሜያችን በጨመረ ቁጥር ህይወታችን እያለቀ እንደሆነ የሚነግረን consciousness አለ። But it's not true. እድሜያችን በጨመረ ቁጥር እግዚአብሔር የነገረን ነገር ከዚህ በኋላ መሆን እንደማይችል፣ it's too late፣ አሁንማ ረፈደ፣ ድሮ ነበር እንጂ እንደዚህ የሚል ድምፅ አለ። Because ያ consciousness በዓለም ላይ አለ፣ በስጋችን ላይ አለ። ዛሬ ያንን መንፈስ እንመተዋለን። አሜን። Trust me, it will never be too late. በህይወታችሁ እግዚአብሔር ወዳላችሁ ስፍራ ለመድረስ it will never be late, never, in the name of Jesus. እግዚአብሔር ያላችሁን ሳታዩ አትሞቱም። አሜን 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 አሜን። ስለ ስምዖን እንደዛ ነው የሚለው፣ እግዚአብሔር የነገረውን ሳያይ እንደማይሞት ይላል። መንፈስ ቅዱስ ነግሮት ነበር ይላል። ዛሬ በጌታ በኢየሱስ ስም ይሄ እምነት ውስጣችሁ ይግባ።
አሜን ትላላችሁ ወይ? እድሜ የሚባለው ነገር ስለተነገራችሁ ነው እንጂ እኮ እድሜያችሁን አታውቁም ነበር። ጌታ ይባረክ። ማንም ባይነግራችሁ ኖሮ በሰላም ትኖሩ ነበር። የልደት ሰርተፍኬት ባይኖር ኖሮ፣ ፓስፖርት ባይኖር ኖሮ፣ መንጃ ፈቃድ ባይኖር ኖሮ you are fine. Praise God። ስንት ዓመት ነው የሚባል የለም። በቃ ምንም አይታወቅም። You just live your life። ነገር ግን demonic የሆነ consciousness አለ። ከተወሰነ certain age በኋላ የእግዚአብሔር ተስፋ ቃል በሕይወታችን ላይ እንደማይፈጸም sense የምናደርገው ነገር አለ። የውስጥ ፍርሃት አለ። የማይነገር ፍርሃት አለ። የሆነ ድምፅ አለ። ዛሬ በጌታ በኢየሱስ ስም ያ ድምፅ ጸጥ ይላል። አሜን። Don't allow it። ካሌብ መጥቶ እንደዚህ አለ። አሁን 85 ዓመቴ ነው ብሎ ድብን አድርጎ ነገረው። ነገር ግን አለ፣ እግዚአብሔር የነገረኝን ምድር ስጠኝ። I'm not tired. I'm not dying. I'm not dying anytime soon አለው። ኧረ ሃሌሉያ! አሜን፣ አሜን፣ አሜን። Trust me, trust me. I was reading a book these days እና ድሮም የምረዳው ነገር ቢሆንም አሁን ግን የበለጠ ተረዳሁት። ይኸውላችሁ፣ የሰዎች effective አብዛኛው ሰው ከፍተኛው የህይወት breakthrough ውስጥ ህይወቱ የሚገባው ከ40 እስከ 60 ባለው እድሜ ነው። We didn't know፣ አልነገሩንም እንጂ ቶሎ እንገባ ነበር። Praise God. I'm telling you፣ በ research እኮ የተነገረ ነው የምነግራችሁ። ብዙ data collect ተደርጎ የተሰራ ነገር ነው የምነግራችሁ። Most people የህይወታቸው የከፍታ breakthrough ውስጥ ህይወታቸው የገባው between 40 and 60 ነው። ከ1 እስከ 20 አይደለም። ከ1 እስከ 20 ምን አለ? መደናበር ነው ያለው። ከ1 እስከ 20 "I wish I was 20" ይላል አንዳንድ ሰው። 20 ላይ እኮ you are useless እኮ። ለምን? Consciousness አለ እድሜያችን ሲሄድ። So when you are 40 አለ you have to be happy። Breakthrough የሚጀምረው ነገሮችን አጥርተህ የምታይበት። ሃሌሉያ! አሜን፣ አሜን። ያ የ success age ነው። ብዙ ሰዎች በ history success ኣቸው የመጣበት age ነው። In the scripture ጨምሮ ማለት ነው። ስጠኝ አለ ኢያሱ ጋር መጥቶ። Praise God። ዛሬ አንድ ሰው ጸሎቱ ይሄ ነው የሚሆነው። እግዚአብሔር ያለኝን ነገር ወስዳለሁ። እስቲ ተናገሩ። እግዚአብሔር ላለኝ ነገር በሉ እስቲ አልረፈደብኝም። እስቲ አልሰማውም። ለህልሜ በሉ እስቲ፣ ለራእዬ፣ ለሐሳቤ አልረፈደም። Praise God. It will never be late. አሜን፣ አሜን። It will never be late። በፍጹም አይረፍድም። እግዚአብሔር ያለኝን ምድር ስጠኝ። So you have to claim it። ጠዋት ስትነሱ claim ማድረግ አለባችሁ። እግዚአብሔር ባለኝ ነገር ውስጥ እግሮቼ ይቆማሉ። ሃሌሉያ። አንዳንዴ እግሮቻችሁ የቆመበት ቦታ እግዚአብሔር ያላችሁ ቦታ እንዳልሆነ እኮ ይሰማችኋል። But claim it። በጌታ በኢየሱስ ስም ከዚህ በኋላ እግሮቼ የሚቆሙት እግዚአብሔር ባቆማቸው ቦታ ነው። ከዚህ በኋላ አይኖቼ የሚያዩት እግዚአብሔር እንዳይ የፈለገውን ነገር ነው። እጆቼ የሚሰሩት እግዚአብሔር ያለኝን ያንን ነገር ነው። Praise God። የካሌብ እምነት ይሄ ነበረ። Number 6, praise God። የካሌብ እምነት፣ I'm done፣ እንጸልያለን ከዚህ በኋላ። ኦ ሃሌሉያ! የጌታ መንፈስ በዚህ አለ። አሜን። የካሌብ እምነት፣ የካሌብ testimony ምንድን ነው ካላችሁ በእግዚአብሔር እርዳታ ላይ ፈጽሞ ጥርጥር አልነበረውም። አሜን። አያችሁ፣ እምነት የእግዚአብሔርን እርዳታ አይጠራጠርም። That's it። በእግዚአብሔር እርዳታ ላይ እግዚአብሔር እንደሚረዳው፣ እግዚአብሔር እንደሚያግዘው he was confident። ምክንያቱም እምነት ማለት በእግዚአብሔር ላይ ሙሉ ለሙሉ መደገፍ ማለት ነው። That's faith. Faith is depending on God። በእግዚአብሔር ላይ የተደገፈ ሰው ነበረ። የማይናወጥ እምነት ነበረው። እንደዚህ አለ፣ ኤናቃውያንን በዚህ እንደነበሩና ከተሞቻቸው ታላላቅና የተመሸጉ እንደሆኑ ያን ጊዜ አንተው ራስህ ሰምተሃል። ሆኖም ልክ እርሱ እንዳለው በእግዚአብሔር እርዳታ አለ አሳድጄ አወጣቸዋለሁ። አሜን፣ አሜን፣ አሜን። Have faith። ዛሬ ለአንድ ሰው encouragement ነው የምሰጥ ያለሁት። እግዚአብሔር እንደሚረዳህ እመን። አሜን፣ አሜን። እስቲ አንድ ሰው እግዚአብሔር ይረዳኛል ይበል እስቲ። አይሰማም። በደንብ አድርጋችሁ እግዚአብሔር ይረዳኛል። እስቲ በደንብ ረገጥ አድርጋችሁ እግዚአብሔር ይረዳኛል። ሃሌሉያ። He will help me። የተመሰከረለት በዚህ ነው። እግዚአብሔር እንዳልደከመ አውቃለሁ አለ። He will help me። በእግዚአብሔር እርዳታ አሳድጄ አወጣቸዋለሁ። አሜን፣ አሜን።
ዛሬ ይህን ቃል እያጠናው መንፈስ ቅዱስ በልቤ ያለውን ነገር ነው የምነግራችሁ። እግዚአብሔር ይረዳችኋል። እግዚአብሔር ለአንድ ሰው እንደዚህ ያለኝ ነው። እግዚአብሔር እኔ ረዳዋለሁ፣ እኔ ረዳታለሁ። ያ ነው እግዚአብሔር። He will help you. He will help you. Praise God. አሜን አሜን። እግዚአብሔር አምላክ በተዘረጋና በኃያል ክንድ ይረዳችኋል። He will help you mightily in the name of Jesus. ሃሌሉያ። በተዘረጋ ክንድ in the mighty name of Jesus. በእውነት መንፈስ ቅዱስ እንደዛ ነው ያለኝ። እግዚአብሔር he said, "I will help them" አለ እግዚአብሔር። ለአንድ ሰው ዛሬ የጌታ ድምፅ ይሄ ነው። I will help you. ማሳደድ ያለብህን ታሳድዳለህ። ማባረር ያለብህን ታባርራለህ። መውረስ ያለብህን ነገር ደግሞ ትወርሳለህ። እንዴት ከተባለ እግዚአብሔር ይረዳሃል። አሜን አሜን። መንፈስ ቅዱስ እንደዚህ ያለኝ ቀጥሎ he will help you። እግዚአብሔር አምላክ ይኸውልህ እስክታፍር ድረስ ይረዳሃል። እስክታፍር። ሃሌሉያ። አሜን አሜን። Holy Spirit ያለኝ ነው የምነግራችሁ እኮ። እስክታፍር ድረስ ምን ማለት መሰላችሁ? መረዳት እንደማይገባ እያሰብክ ራሱ ይረዳሃል እግዚአብሔር። You will be embarrassed. Wow፣ እግዚአብሔር ረዳኝ ትላለህ። እስክታፍር ድረስ ነው ምረዳ ብሎኛል ጌታ። Praise God. አሜን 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 ትላላችሁ። አንዳንድ ጊዜ ራሳችሁ እንኳን በዛ situation መታገዝ እንደሌለባችሁ እየተሰማችሁ፣ it's too much እያላችሁ እየተሽኮረመማችሁ ጌታ ይረዳችኋል። Praise God. He will help you. He will help you. አያችሁ፣ አንዳንድ ጊዜ ይሄ እምነት በውስጣችሁ ስለሌለ፣ ይሄ እምነት በውስጣችሁ ካልመጣ የተስፋውን ቃል መውረስ አይቻልም። እንዴት ነው የምትወርሰው ሲል እግዚአብሔር ይረዳኛል፣ አሳድጄ አወጣቸዋለሁ። How? Because he will help me. He will help me. ዛሬ አንድ ሰው ደጆቹ እየተከፈተ ነው። እግዚአብሔር ለአንድ ሰው የእርዳታ እጆች እየተዘረጉ ነው። በጌታ በኢየሱስ ስም ካላችሁበት ሁኔታ ውስጥ መንጭቆ የሚያወጣችሁ የእግዚአብሔር እጅ። አሜን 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 አሜን። በውድቀት ውስጥ እንኳን ባላችሁበት ሰዓት እንደገና የሚያነሳ የእግዚአብሔር እጅ፣ ብዙ እድል የሚሰጥ የእግዚአብሔር እጅ፣ ከጠላቶቻችሁ ጋር ተሟግቶ የሚያስጥል የእግዚአብሔር የእርዳታ እጅ። That was his testimony. እግዚአብሔር እንደሚረዳው አመነ። Unwavering የሆነ እምነት ነበረው። You will be helped. እግዚአብሔር በግልጽ ይረዳችኋል። አሜን። በስውር አይደለም፣ በግልጽ እግዚአብሔር ይረዳችኋል። ሃሌሉያ። ሰዎች ሁሉ ያዩና ህይወታችሁን እግዚአብሔር እንደረዳችሁ ይናገራሉ። ጌታ ረዳው ይላሉ። አሜን የሚል ሰው አለ ወይ? ካሌብ ታላቅ እምነት በውስጡ ነበረ እግዚአብሔር እንደሚረዳው። አሜን። Finally by faith የተሰጠውን የተስፋ ቃል ተቀበለ። He received it in the name of Jesus. ስለዚህ ከዚያን ጊዜ ጸግሽ፣ ስለዚህ ከዚያን ጊዜ ጀምሮ ኬብሮን የቄኔዛዊው የዮፎኒ ልጅ የካሌብ ርስት ሆነች ይላል። ሃሌሉያ። የእስራኤል አምላክ እግዚአብሔርን በፍጹም ተከትሏልና። By faith፣ ቃሉ እኮ እንደዛ ነው የሚለው። በእምነት መንግስታትን ድል ነሱ፣ በእምነት በቅን ፈረዱ፣ በእምነት ደግሞ የተሰጠው የተስፋ ቃል ተቀበሉ። In the name of Jesus. By faith, by faith prophetic destiny ው ላይ ህይወቱ ገባ። This is my prayer. ዛሬ እግሮቻችሁ move ያደርጋሉ። በጌታ በኢየሱስ ስም ከተተከሉበት ቦታ ይነቀሉና እግሮቻችሁ መንቀሳቀስ ይጀምራሉ። Limit ከተደረጋችሁበት ነገር ውስጥ መውጣት ትጀምራላችሁ። You will start to move in the mighty name of Jesus. ኧረ ሃሌሉያ! እግዚአብሔር በጠላት እጅ ያለ ርስታችሁን ይመልስላችኋል። በጠላቶቻችሁ እጅ ላይ ተቀምጦ ያለ ርስታችሁ in the mighty name of Jesus. I see ዛሬ የአንድ ሰው ርስት ይለቀቃል። አሜን አሜን አሜን። ከብዙ ዓመት በፊት በእጃችሁ መግባት የነበረበት anything, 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 anything እግዚአብሔር የነገራችሁ ነገር። Thank you, Holy Spirit. In the mighty name of Jesus. ከዚያን ጊዜ ጀምሮ ኬብሮን የካሌብ ርስት ሆነች። እግዚአብሔር የነገረው እጁ ላይ ገባ። Thank you, Father. እንነሳና እንጸልይ በእግዚአብሔር ፊት። Yes, Holy Spirit.
የጌታ እግዚአብሔር መንፈስ በዚህ አለ። ከዚህ በፊት በእናንተ እጅ ያልነበረ ነገር በእጃችሁ ሊገባ ነው። Yes. በእጃችሁ አልገባ ያለ ነገር፣ ህይወታችሁ ላይ አልገባ ያለ ነገር፣ እግዚአብሔር የነገራችሁ፣ እግዚአብሔር ያሳያችሁ፣ እግዚአብሔር በህልም፣ በራእይ፣ በትንቢት የነገራችሁ፣ እግዚአብሔር ለብቻችሁ የነገራችሁ፣ እግዚአብሔር በነቢያት የነገራችሁ፣ እግዚአብሔር አምላክ በመሻት በውስጣችሁ ያስቀመጠው destiny ያችሁ፣ in the name of Jesus, receive something። ዛሬ አንድ ሰው ከ destiny ው ጋር ተገናኝቶ ነው የሚወጣው። በፍጹም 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 አይሆንም። Yes. ስለዚህ ከዚያን ጊዜ ጀምሮ ኬብሮን የካሌብ ርስት ሆነች። ካላቬኔ ሜሴ ፕራዲያ። Oh yes, oh yes, in the mighty name of Jesus, Father, we give you praise. ፓላቬኔ ሜጌሌ ቦራ ዲጋ ነው ማሶ። Yes. ባዶ የነበረ እጅ ሲሞላ እያየው ነው። ባዶ የሆነ ህይወት እየሞላ ነው። ባዶ የሆነ አገልግሎት ሲሞላ እያየው ነው። ዤካላቬኔ ሜንዶ ፕራዲያ። ሃሌሉያ፣ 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 ሃሌሉያ። Pray, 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 pray። የጌታ እግዚአብሔር መንፈስ በዚህ አለ። Yes፣ አንድ ሰው ህይወቱ ተመልሶ እየተሰጠው ነው። ሌላ እድሜ እየተጨመረለት ነው። ለአንድ ሰው ሌላ እድል እየተሰጠው ነው። In the mighty name of Jesus. Yes. ርስት አልባ የነበረው ሰው ባለ ርስት እየሆነ ነው። የተስፋው ቃል ጋራ ለ45 ዓመት ተራርቆ የነበረ ሰው እግዚአብሔር ከ promise ኡ ጋር እያገናኘው ነው። Pray, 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 pray. Oh yes, ኢየሱስ። ዤካዲያኖ ማሳፕራላ ቬኔ ሜጌሌ ቦራዲያኖ ማሶፖሮ። Oh yes, Holy Spirit, we give you praise. We give you praise. One minute ጸልዩ በእግዚአብሔር ፊት አንድ ደቂቃ። In the mighty name of Jesus. ምንድነው እግዚአብሔር የነገራችሁ? ምንድነው እግዚአብሔር በልባችሁ ውስጥ ያስቀመጠው? ምንድነው እግዚአብሔር በልጅነታችሁ የነገራችሁ? ምንድነው እግዚአብሔር ከዓመታት በፊት በልባችሁ ያስቀመጠው? ተስፋ ቆርጣችሁ የተዋችሁት፣ ወደ ኋላ የጣላችሁት፣ situation በሕይወታችሁ ላይ ሲመጣ፣ challenge ሲመጣ፣ ፈተና ሲበዛ ይሄ ነገር ላይሆን ይችላል ብላችሁ ወደ ኋላ የጣላችሁት ነገር ምንድን ነው? እግዚአብሔር እንደዚህ እያለ ነው፣ ያ ስፍራ ያንተ ነው። ያ ርስት ያንቺ ነው። በጌታ በኢየሱስ ስም ርስትን ሊሰጥህ እግዚአብሔር መጥቷል። ስፍራን ሊሰጥህ እግዚአብሔር የእምነት መንፈስ ይዞ መጥቷል። ዛሬ የምትካፈዪው የእምነት መንፈስ አለ። It's never too late. በጌታ በኢየሱስ ስም it's never too late. በፍጹም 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 መቼም late አይሆንም። Yes, ኢየሱስ አባት ሆይ እናመሰግናለን። Pray, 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 pray። የእግዚአብሔር መንፈስ በዚህ አለ። Territory ያችሁን ውሰዱ፣ ስፍራችሁን ውሰዱ፣ ርስታችሁን ውሰዱ። የጤናችሁን ርስት መልሳችሁ ውሰዱ። የስራችሁን ርስት መልሳችሁ ውሰዱ። Take it by force. Take it, take it, take it by force in the mighty name of Jesus. Don't negotiate. ከማንም ጋር መደራደር አይጠበቅባችሁም። እግዚአብሔር ያላችሁን ነገር ውሰዱ በእምነት። Yes, take it by faith in the mighty name of Jesus, in the mighty name of Jesus. ውሰዱ በእምነት ውሰዱ፣ በእምነታችሁ ውሰዱ። ተናገሩ፣ ተናገሩ። አንደበቶቻችሁን ክፈቱና ኦ ዤካላዲያኖ ማሳፕራዲያ። Oh yes, ኢየሱስ። አንድ ደቂቃ፣ አንድ ደቂቃ ጸልዩ፣ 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 ጸልዩ። ድምፃችሁን አሰምታችሁ ጸልዩ። Pray, pray, pray። ርስታችሁን እየወሰዳችሁ፣ እግዚአብሔር ያላችሁን ነገር እየጠራችሁት in the name of Jesus። ጥቂት የሆነብህ ነገር ይኸውላችሁ፣ ነገሬ ጥቂት አይሆንም፣ ጭንገፋ አይሆንም፣ ድርቀት አይሆንም፣ ሞት አይሆንም፣ አለማፍራት አይሆንም፣ አለመሳካት አይሆንም፣ አለመብዛት አይሆንም። In the mighty name of Jesus, I claim my success. I claim my fruitfulness.
I claim my prosperity. I claim my health. ጤናዬን እጠራዋለሁ። በረከቴን እጠራዋለሁ። አገልግሎቴን እጠራዋለሁ። መስፋፋቴን እጠራዋለሁ። In the mighty name of Jesus. I claim it in the mighty name of Jesus. Yes. እግዚአብሔር በቃሉ የነገረኝን claim አደርጋለሁ። እግዚአብሔር በልቤ ያስቀመጠውን claim አደርጋለሁ። I claim it in the mighty name of Jesus. I claim it in the mighty name of Jesus. Yes. Oh yes. Oh yes. Oh yes. እናመሰግንሃለን። ፓያና ማሳፕራላ ቬኔ ሜጌሌ ቦራላ ቦራላ ባላባ። Yes, ኢየሱስ። 30 ሰከንድ ጸልዩ በእግዚአብሔር ፊት። Yes, ተጫወቱ። Yeah, bless. Yes. ፓላቬኔ ሜጌሌ ቦራላ ፓናማያ። አንደበታችሁን ክፈቱ። 30 ሰከንድ። Yes. Pray, pray, pray. Claim አድርጉ፣ claim አድርጉ። Yes. ካሌብ የጠራው ነገር አለ። አንቺ የምትጠሪው ነገር ምንድን ነው? አንተ የምትጠይቀው ነገር ምንድን ነው? የምትጠራው ነገር ምንድን ነው? ምንድን ነው እግዚአብሔር ያለ? ምንድን ነው በልብሽ ያለው? ምንድን ነው በልብህ ያለው? Come on. 30 ሰከንድ፣ pray aggressively. Yes. ርስት ምንድን ነው? ርስትሽ ምንድን ነው? የትኛው ርስት ነው የዘገየው? ፓላቬና ማሳፓራ። Yes. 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 Come on, come on, come on, come on. Yes. Yes. Yes, አባት ሆይ እናመሰግናለን፣ እናመሰግናለን፣ እናመሰግናለን። እነዚህ በእምነት መንግስታትን ድል ነሱ፣ በቅን ፈረዱ፣ የተሰጠውን የተስፋ ቃል ተቀበሉ። የተሰጠውን የተስፋ ቃል ተቀበሉ። በጌታ በኢየሱስ ስም የተሰጣችሁ የተስፋ ቃል የምትቀበሉበትን የእምነት መንፈስ ዛሬ ተካፈሉ። Receive and impart the spirit of faith.
በጌታ በኢየሱስ ስም በካሌብ ላይ የነበረ የእምነት መንፈስ በጌታ በኢየሱስ ክርስቶስ ስም ይኸው ዛሬ ተካፈሉት። የማይደክመውን የእምነት መንፈስ ተካፈሉ። የማያረጀውን መንፈስ ተካፈሉ። የማይቆመውን መንፈስ ተካፈሉ። ጦርነት የማይደክመውን ያን የእምነት መንፈስ ተካፈሉ። በጌታ በኢየሱስ ስም ጠላቶቹን የሚያሳድደውን የእምነት መንፈስ በኢየሱስ ስም ተካፈሉ። የራሳችሁ የሆነውን ነገር የምትናጠቁበት፣ የምታስጥሉበት የእምነትን መንፈስ በኢየሱስ ስም ተካፈሉ ዛሬ in the mighty name of Jesus። የትኛውም በጠላቶቻችሁ እጅ ላይ ያለ፣ የእናንተ መሆን ይገባው የነበረውን የትኛውም ርስታችሁን፣ መንፈሳዊ ርስት፣ ስጋዊ ርስት፣ ሰማያዊና ምድራዊ ርስት በጌታ በኢየሱስ ስም የምትናጠቁበት፣ secure የምታደርጉበት የእምነት መንፈስ በኢየሱስ ስም ተካፈሉ። የእግዚአብሔርን እርዳታ የምትቀበሉበት፣ የመለኮትን እርዳታ የምትቀበሉበት፣ divine help የምትቀበሉበት በጌታ በኢየሱስ ስም ያን የእምነት መንፈስ ዛሬ ተካፈሉ። In the mighty name of Jesus። ያላችሁበት ሰፈር መጨረሻችሁ አይደለም። ያላችሁበት ቦታ መሞቻችሁ አይደለም። ያላችሁበት ሁኔታ መሞቻችሁ አይደለም። በጌታ በኢየሱስ ስም አንድ ሰው ከበሽታ ውስጥ ወጥቶ ሄደ። ከኪሳራ ውስጥ ወጥቶ ሄደ። ከዕዳ ውስጥ ወጥቶ ሄደ። ከድህነት ውስጥ አምልጦ ሄደ። ከጨለማ ውስጥ አምልጦ ሄደ። ካለመሳካት በኢየሱስ ስም አምልጣችሁ ሄዳችሁ። ካለማፍራት በኢየሱስ ስም አምልጣችሁ ሄዳችሁ። In the mighty name of Jesus። በጌታ በኢየሱስ ስም እግዚአብሔር ወደ ሰጣችሁ ወደዛ promise፣ ወደ ከፍታችሁ፣ ወደ ራእይና ህልማችሁ በጌታ በኢየሱስ ስም ይኸው ገባችሁ። Receive it by faith። ውሰዱት በጌታ በኢየሱስ ስም። ተቀበሉት በጌታ በኢየሱስ ስም። አንድ ሰው ከሚገል በሽታ አመለጠ። In the mighty name of Jesus። በሰውነታችሁ፣ በቤታችሁ፣ በዘራችሁ ላይ ከከረመ ሁኔታ በኢየሱስ ክርስቶስ ስም ዛሬ አመለጣችሁ። You are out in the name of Jesus. You are free in the mighty name of Jesus. Receive your promises in the mighty name of Jesus. በጌታ በኢየሱስ ስም ተስፋ ቃላችሁን ተቀበሉ። Prophetic destiny ያችሁን ተቀበሉ። Courage በኢየሱስ ስም ተቀበሉ። ብርታትና ድፍረት በኢየሱስ ስም ተቀበሉ። In the mighty name of Jesus። ጉልበታችሁ ታደሰ፣ ኃይላችሁ ታደሰ፣ አቅማችሁ ታደሰ። በኢየሱስ ክርስቶስ ስም ቁርጠኝነታችሁ ታደሰላችሁ። በጌታ በኢየሱስ ስም በካሌብ ላይ የነበረ የእምነት መንፈስ ዛሬ ሕይወታችሁን አገኘ። አባት ሆይ እናመሰግንሃለን፣ ከፍ አደረግንህ። ለአንድ ሰው ድል ሆነ። ያመነ ሰው እስቲ ለጌታ ክብር ይስጥ። በደንብ give him praise። በደንብ አድርጋችሁ አክብሩት ጌታን። ሃሌሉያ፣ praise God። ተቀመጡ። የጌታ መንፈስ በዚህ አለ። አሜን አሜን። በእምነት የተስፋውን ቃል ተቀበሉ። አሜን አሜን። That's your story። ጌታ ይባረክ። እግዚአብሔር አምላክ የተባረከ ይሁን። አሁን ፕሮግራማችን ከመጨረሳችን በፊት ደስ ብሎን በእግዚአብሔር መንግስት ላይ የምንዘራበት ጊዜ ነው። It's time to sow a seed። ሃሌሉያ። Prepare a good seed። በእግዚአብሔር ፊት የምንሰጠው ነገር ይኑረን። ጌታ ይባረክ። ከጌታ ያልተቀበልነው ነገር የለም። ከጌታ ያልወሰድነው ነገር የለም። የእግዚአብሔር ቃል ሲናገር ያልተቀበልከው ምን አለ ይላል። ሁሉንስ ተቀብለህ ከሆነ የምትመካው ስለምንድን ነው ይላል። ጌታ ያልሰጠን ነገር የለም፣ ያልተቀበልነው ነገር የለም ከእግዚአብሔር። So በእጃችን ላይ ደግሞ ትንሽ resource ካለ፣ ገንዘብ ካለ፣ ንብረት ካለ፣ ለእግዚአብሔር ቤት ስራ የሚጠቅም ከሆነ ያንን የሚሰጥ ልብ እግዚአብሔር ይፈልጋል። አሜን። Have a heart to give. Praise God። ለእግዚአብሔር መንግስት ስራ የመስጠት ልብ የበረከት ልብ ነው። የተባረከ ልብ ነው። እግዚአብሔር የባረከው ልብ ነው። አሜን። So ለእግዚአብሔር መንግስት የመስጠት ልብ በውስጣችሁ ከሌለ you need prayer። መጸለይ አለባችሁ። You have to pray strongly ያ መንፈስ እንዲመታ። Praise God። ለእግዚአብሔር መንግስት የማይሆን ገንዘባችሁ ለእናንተም አይሆናችሁ። የእግዚአብሔር ስራ የማይሰራበት ገንዘባችሁ ለበረከት፣ ለህይወት፣ ለደስታ አይሆናችሁም። It will never benefit you። ለእግዚአብሔር dedicate ያላደረግነው ነገር ለእኛም አይጠቅመንም። So when ለእግዚአብሔር የመስጠት time እና opportunity ሲመጣ አንደኛ ሆነን መውሰድ አለብን። Praise God። So prepare a good seed። ደስ ብሎን ለእግዚአብሔር መንግስት ስራ የምንሰጠው እናዘጋጅ።
ኦንላይን ከሆነ ያላችሁት፣ YouTube ላይ ከሆነ ያላችሁት description ላይ የባንክ detail ኦች አሉ። በዛ መስጠት ትችላላችሁ። ፌስቡክ ላይ ከሆነ ያላችሁት comment ላይ የቤተ ክርስቲያን የባንክ detail አለ። በዛ ስጡ። Praise God. So ስጦታችን እያዘጋጀን ሁሌ እንደማደርገው ጌታን ለሚቀበሉ ሰዎች መጸለይ እፈልጋለሁ። እዚህ ቤትም ከሆናችሁ ኦንላይን ይህን ጸሎት ከኔ ጋር ጸልዩና ጌታን ተቀበሉ። ጌታ ኢየሱስ ሆይ፣ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን። Praise God። ይህን ጸሎት ከጸለያችሁ ኦንላይን ሆናችሁ ጌታን ተቀብላችኋል። በያላችሁበት አገር ቤተ ክርስቲያን ፈልጋችሁ ሂዱ። የእግዚአብሔርን ቃል ተማሩ፣ እደጉ። ምስክርነታችሁን ላኩልን። You are blessed. Friday በ First Love Church እንመጣለን። ተባረኩ። Bye.